በተትረፈረፈ የታዳሽ ኃይል ባለቤትነቷ የምትታወቀው ኢትዮጵያ አረንጓዴ ትራንስፖርትን ለማስፋት መዋቅራዊ ትኩረትን በመስጠት ወደ ስራ ከገባች 3 ዓመታትን አስቆጥራለች። በእነዚህ ዓመታት ውስጥም የተለያዩ አሰራሮች ተዘርግተዋል፣ ፖሊሲዎችም ተነድፈዋል።
አሁን ላይ የኤሌክትሪክ መኪኖች ስታንዳርድ አላት ኢትዮጵያ፣ በ National የ Standard Council የጸደቀ ማለት ነው። ያ ብቻ አይደለም። እስከዛሬ ቤንዚን እና ናፍታ የሚጠቀሙ ተሽከርካሪዎችን ወደ ኤሌክትሪክ የምንቀይርበት የ retrofitting standard ም ጸድቋል። ማስፈጸሚያ መመሪያዎችን እየሰራን ያለ ነው። የቤት automobiles ታግዷል፣ አይገባም ከውጭ ማለት ነው። ይሄ የተፈለገበት ምክንያት መግዛት የሚችል አካል አካባቢ የማይበክልና የዜጎችን ጤና የማያውክ፣ ለእኛ ደግሞ ለሀገራችን resource consume ወይም መጠቀም የሚችል ተሽከርካሪ እንዲጠቀሙ በመፈለግ ነው። ለዚህም ዓለም አቀፍ የሆነ የአየር ንብረት ምላሽ አረንጓዴ ልማት ላይ እያደረግን ያለነውን ስራ የተሟላ ያደርገዋል ማለት ነው።
ዘርፉን ይበልጥ ለማሳደግ ታዲያ የተለያዩ ማበረታቻዎች ተደርገዋል። ከእነዚህም መካከል የኤሌክትሪክ ተጠቃሚ ተሽከርካሪዎችና የተሽከርካሪ መሰረተ ልማቶችን ከውጭ ለሚያስገቡ የታክስ ማሻሻያዎች ተደርገዋል።
Spare part እናቀርባለን፣ fast charger እናቀርባለን። መንግስት ያው በቀረጥም አሁን ደግሞ ዶላርም በየባንኩ available ስለሆነ በዛ እየተጠቀምን ነው።
ቻርጀሮችን ሲያስገቡ ከታክሲ ነጻ ተደርጓል። ሙሉ በሙሉ የተገጣጠሙ ብቻ 20% ይከፍላሉ። እዚህ የሚገጣጠሙ ምንም አይከፍሉ። Charging ላይ zero tax ነው። Mass transport ደግሞ ምንም በኤሌክትሪክ ከሆነ zero tax ነው። በነዳጅ የሚጠቀም ባሶችን የሚያስገቡ ከሆነ ደግሞ በጣም ዝቅተኛ ከሌሎች 20 30 እጥፍ ያነሰ ቀረጥ ይከፍላሉ ማለት ነው።
እነዚህንና ሌሎችንም ማበረታቻዎችና ፖሊሲዎችን በመንደፍና ወደ ስራ በማስገባት በ10 ዓመታት ውስጥ ኢትዮጵያ 500 ሺህ የሚሆኑ የኤሌክትሪክ ተጠቃሚ ተሽከርካሪዎች እንዲኖሯት ለማድረግ ታቅዷል።
የመጀመሪያ እቅዳችን በ10 ዓመት ውስጥ 148 ሺህ የቤት automobiles፣ 4855 ኤሌክትሪክ ባሶች ይኖረናል ብለን ነበር ያቀድነው። ነገር ግን የመንግስት ቁርጠኝነት እየመጣ ሲሄድ፣ የፖሊሲ ምላሽ እየሰጠን ስንሄድ፣ ground ላይ ያለው አቅርቦትና የኤሌክትሪክ መኪኖች ሁኔታ፣ ወደ ሀገራችን የሚገባው እዚህ የሚገጣጠመው ቁጥሩ እየሰፋ ሲሄድ እቅዱን revise አድርገናል ማለት ነው። በ separate ወይም ደግሞ isolate ራሱን የቻለ consultant አማካሪ ድርጅት አስጠንተን ኢትዮጵያ በ10 ዓመት ውስጥ 500 ሺህ የኤሌክትሪክ መኪኖች ይኖራታል አሁን ባለው አያያዝ ከተካሄደ የሚል ጥናት መሰረት ያደረገ የእቅድ revision እየሰራን ነው ያለ ነው።
ኢትዮጵያ የኤሌክትሪክ ተጠቃሚ ተሽከርካሪዎችን በብዛት ወደ ስራ ስታስገባም ታዲያ በተለይ ለብዙሃን ትራንስፖርት ተሽከርካሪዎች ልዩ ትኩረት ሰጥታለች።
ለመንግስት መስሪያ ቤቶች፣ ዩኒቨርሲቲዎች አጠቃላይ ግዢውንም ወደዛ shift እያደረገ ነው። Public service የመንግስት ተቋም አንዱ የፌዴራል ሰራተኞችን የአዲስ አበባ ከተማና ሸገር ከተማ ላይ አገልግሎት የሚሰጥ ለእኛ ተጠሪ የሆነ ተቋም አለን። በቅርቡ ከ100 እስከ 150 ባሶችን ገጣጥሞ ወደ ሴክተሩ ያስገባል። ይሄም ከግል private ባለሀብት ጋር ነው እየሰሩ ያሉት። ስለዚህ በዘርፉ ላይ የገቡ ገና የሚመጡ አካላትን የሚያበረታታ፣ የመንግስትንም ጥያቄ እቅድ ሊያሳካ የሚችል የጋራ አስቻይ ሁኔታ እየፈጠረን ነው ያለነው።
ተሽከርካሪዎች በስፋት ወደ ስራ ሲገቡም የመለዋወጫና መሰል መሰረተ ልማቶችን ማሟላት ይጠይቃል። ከዚህ አንጻር ከግሉ ዘርፍ ጋር በጋራ እየተሰራ መሆኑም ነው የተገለጸው። በዚህም አገልግሎት ለመስጠትም ወደ ስራ የገቡ ድርጅቶችም አሉ።
62 አምፔር ወይም ደግሞ በሁለት መኪኖችን 32 አምፔር በየቦታው ላይ ቻርጅ ማድረግ የሚያስችል ቻርጀር እያመጣ ነው ያለው። እንግዲህ የኮሪደር ልማቱ እየተስፋፋ ነው እያየ ሆነው። በኮሪደር ልማቱ ላይ በየመግቢያዎቹ እነዚህን ቻርጀሮች አምጥተን የመግጠምና ከኛ የሚገዙትንም አጠቃላይ ኤሌክትሪክ መኪና የሚገበያዩትንም እዛው ጋር እየሄዱ ቻርጅ አገልግሎት እንዲያገኙ የሚያስችል አገልግሎት ለማቅረብ ዝግጅት አድርጎ ነው ያለው።
2346 የ charging ማዕከላት ያስፈልጉናል። ከዚህ ውስጥ አሁን የገቡ ያሉ አሉ፣ የተተከሉ አሉ። ነገር ግን በ charging መሰረተ ልማት ላይ መንግስት National Steering Council አቋቁሞ በሚኒስትሮች የሚመራ national strategy ም እየቀረጸ ነው ያለው። በቅርብ ስትራቴጂ ጸድቆ ወደ ስራ ይገባል ብዬ ነው የማስበው። ያ ሲሆን ከተማ መስተዳድሮች መሬት ያቀርባሉ፣ ለዜጎቻቸው ስራ እድል ይፈጥራል። ባለሀብት ደግሞ ቻርጀር ያመጣል ማለት ነው። ያ በ win win approach እናሰፋለን throughout the country። የ after sale service ወይም ጥገና ጥያቄ ይመለሳል። Already ስራ የጀመሩ አሉ እና ግራር የኤሌክትሪክ መኪኖች ጥገና ማዕከል አለ። የፌዴራል ቴክኒክና ቮኬሽናል ዩኒቨርሲቲም ወርክሾፕ እያዘጋጀ ነው ያለው፣ የራሱ ወርክሾፕ እያዘጋጀ ነው ያለው። ቢኬጂ የበላይነህ ክንዴ ግሩፕም ትልቅ after sale service እየገነባ ነው ያለው አዲስ አበባ ውስጥ። ይሄም ተቋም ራሱን እያዘጋጀ ነው ያለው። የጥገና ጥያቄያችን ይመለሳል ብዬ አስባለሁ። Closely ም እየሰራን ነው።